አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል መረጃ ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ሙሐመድ ንጉስ አብዱ ነኝ። በቅድሚያ አርዕስተ ዜና። በኢትዮጵያ በ24 ሰዓታት ውስጥ በተደረገው 5015 የላቦራቶሪ ምርመራ 137 ሰዎች በቫይረሱ መያዛቸው ተረጋገጠ። በአዲስ አበባ የኮሮና ቫይረስ ከተከሰተ ጊዜ አንስቶ በአሰሪዎቻቸው ከስራ ተሰናብተው የነበሩ ከ5000 በላይ ሰራተኞች ወደ ስራቸው ተመለሱ። የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉ ፖሊስ ገለጸ። ኢዜማ መንግስት አባሎቹን የአስቸኳይ ጊዜ አዋጁን ተገን በማድረግም እያሰረበት መሆኑን አስታወቀ። እነዚህና መሰል መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያ ወደ አጫጭር መረጃዎች እናመራለን። ጠቅላይ ሚኒስትሩ የኮሮና ወረርሽኝን መከላከል ላይ ያተኮረ መልእክት አስተላልፈዋል። የኮሮና ወዳጅ ማን እንደሆነ ደርሰንበታል፣ መዘናጋት ይባላል። ኮሮና ከመዘናጋት ጋር ከተባበረ አንችለውም፣ ሁለቱን መነጣጠል አለብን ብለዋል ጠቅላይ ሚኒስትሩ። ሰሞኑን በኮሮና የሚያዙ ሰዎች ቁጥር እየጨመረ መምጣት ኮሮናና መዘናጋት ግንባር ፈጥረዋል ማለት እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውሰዋል። ጠቅላይ ሚኒስትሩ በኮሮና የሚያዙ ሰዎች ቁጥር 2፣ 3፣ 10፣ 30፣ 70 እያለ ወደ 100 መድረሱን የሚያሳየው ኮሮና እያመረረ እኛ እየተዘናጋን መምጣታችን ነው ብለዋል። ኮሮና ተዘናግቶ እኛ ብናመር ነበር ጥሩ፣ ወይም ተባብረን እንነሳበት፣ አሊያም ኮሮናና መዘናጋት ተባብረው ይደቁሱን፣ ምርጫው ከሁለቱ አንዱ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ሁኔታው ሳይመርብን እኛ እናመርበት፣ ኮሮናን ሳያሸንፈን እናሸንፈው። ኮሮናን የማሸነፊያ ቀን ዛሬ፣ የማሸነፊያ ሰዓት አሁን፣ የሚያሸንፈውም ሰውም እርስዎ ኖት ብለዋል ጠቅላይ ሚኒስትሩ። ባለፉት 24 ሰዓታት ውስጥ በተደረገው 5015 የላቦራቶሪ ምርመራ መካከል 137 ሰዎች በቫይረሱ መያዛቸው ተረጋግጧል። በአጠቃላይም በሀገራችን በቫይረሱ የተያዙ ሰዎች ቁጥርም 968 አድርሶታል። ቫይረሱ በምርመራ የተገኘባቸው ሰዎች 86 ወንድና 51 ሴት ሲሆኑ የዕድሜ ክልላቸው ከ4 እስከ 75 ዓመት ውስጥ ይገኛል። በዜግነት ሁሉም ሰዎች ኢትዮጵያውያን ናቸው። ቫይረሱ በምርመራ የተገኘባቸው 109 ሰዎች ከአዲስ አበባ፣ አንድ ሰው ከአፋር ክልል፣ ሁለት ሰዎች ከቤንሻንጉል ጉሙዝ ክልል፣ 17 ሰዎች ከአማራ ክልልና 8 ሰዎችም ከኦሮሚያ ክልል ናቸው ተብሏል። የተጋላጭነት ሁኔታቸው ስንመለከት ደግሞ የውጭ ሀገር ጉዞ ታሪክ ያላቸው 20 ሲሆኑ በበሽታው ከተያዘ ሰው ጋር ግንኙነት የታወቀ ግንኙነትም ያላቸው ሰዎች ደግሞ 8 ናቸው። የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ጋር ግንኙነት ያላቸው ደግሞ 109 ሲሆን በአጠቃላይ 137 ሰዎች በዛሬው ዕለት በቫይረሱ ተይዘዋል ማለት ነው። በተጓዳኝ ህመም ምክንያት ሕክምና ላይ የነበሩ የ62 ዓመት ዕድሜ ያላቸው ወንድ ለኮሮና ቫይረስ በሽታ በተደረገ ምርመራ ናሙና ከተወሰደ በኋላም የምርመራ ውጤት ሳይደርስ ህይወታቸውም አልፏል። በምርመራ ውጤትም ቫይረሱ እንደተገኘባቸው ስለተረጋገጠ በአጠቃላይም በሀገራችን በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥርም 8ም ደርሷል። የጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በህልፈተ ህይወታቸውም የተሰማቸውን ሀዘን እየገለጹም ለቤተሰቦቻቸውና ለመላው ኢትዮጵያ ህዝብም መጽናናትን ይመኛል። በሌላ መልኩ በትላንትናው ዕለት 6 ሰዎች ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይም በሀገራችን ከበሽታው ያገገሙ ሰዎች ቁጥርም 197ም ደርሷል። የላብራቶሪ ምርመራ ናሙናዎችም ከተለያዩ ይበልጥ ተጋላጭ ከሆኑ የማህበረሰብ ክፍሎች፣ ከጤና ተቋማት፣ በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ካላቸው ሰዎች እንዲሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች ተወስዶ የተከናወነ እንደሆነም ታውቋል። የ2012 የቅድመ ምረቃ የመጀመሪያ ዲግሪ ተመራቂ ተማሪዎች ሳይማሩ እንደማይመረቁ የሳይንስና ከፍተኛ ትምህርት ሚኒስቴር ገልጿል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታው የሆኑት ዶክተር ሳሙኤል ክፍሌ በቅድመ ምረቃ መርሃ ግብር በቴክኖሎጂ ትምህርት ማስቀጠል ባለመቻሉ ተማሪዎችም ሳይማሩ አይመረቁም ብለዋል። የ2012 ቅድመ ምረቃ የመጀመሪያ ዲግሪ ተማሪዎች ምረቃ በኮቪድ-19 የስርጭት መጠን የሚወሰን እንደሆነ የገለጹት ሚኒስትር ዴኤታው ይህም የምረቃ ዓመታቸውን ተገማች የማያደርግ እንደሆነም ገልጸዋል። በጉለሌ ክፍለ ከተማ ከ500 ኩንታል በላይ ስኳር ጠፋ ተባለ።
በጉለሌ ክፍለ ከተማ የንግድና ኢንዱስትሪ ቢሮ ኃላፊ ፊርማ መውጣቱ የተገለጸው 528 ኩንታል ስኳር አየር በአየር ሳይሸጥ እንዳልቀረ ሸገር ዘግቧል። በዚህም ምክንያት በክፍለ ከተማው የስኳር እጥረት መከሰቱ ነው የተገለጸው። ስኳሩ በክፍለ ከተማው ወረዳ 7 ሊከፋፈል የነበረ መሆኑ ነው የክፍለ ከተማ ዋና አስተዳዳሪ አቶ በላይነህ ደጀኔ የገለጹት። በፊርማቸው ስኳሩን አወጡ የተባሉት ኃላፊዎች እጃቸውን ለፖሊስ መስጠታቸውንና ጉዳዩን ፖሊስ እየተከታተለው መሆኑን ሸገር በዘገባውም ገልጿል። አምነስቲ በአማራና በኦሮሚያ የሚፈጸሙ ግድያዎችና እስሮች እንዲቆሙ ጠየቀ። የመብቶች ተሟጋቾች አምነስቲ ኢንተርናሽናል በኢትዮጵያ የኦሮሚያና አማራ ክልሎች ባለፈው የምዕራባውያን ዓመት ልዩ ልዩ መንግስታዊ የጸጥታ ኃይሎች እና ከእነርሱ ጋር በትብብር የሚንቀሳቀሱ የታጠቁ ኢ መደበኛ ቡድኖች አሰቃቂ የሰብአዊ መብት ጥሰቶችን ፈጽመዋል ሲል ወንጅሏል። አምነስቲ ዛሬ ይፋ ባደረገው የ72 ገጽ ጥናታዊ ዘገባው ለአንድ ዓመት ያህል በሁለቱ ክልሎች ባደረግኩት ምርመራ በኦሮሚያ ምስራቅና ምዕራብ ጉጂ እንዲሁም በአማራ ምዕራብና መካከለኛ ጎንደር ዞኖች የመከላከያ ሰራዊትም የክልሉ ልዩ ፖሊስም የየአጥቢያው ባለስልጣናትና ከነርሱ ጋር ግንኙነት ያላቸው የወጣት ቡድኖች አባላት በመብት ጥሰቶች ተሳትፈዋልም ብሏል። ከሕግ ማስከበር ባሻገርም በኦሮሚያና አማራ ክልሎች በኢትዮጵያ የጸጥታ ኃይሎች የተፈጸሙ የሰብአዊ መብት ጥሰቶችም የሚል ርዕስ የተሰጠው ይህ ሪፖርት ጠቅላይ ሚኒስትር ዶክተር አብይ አህመድ በጸጥታ ኃይሎቹ የሚፈጸሙ ሕገወጥ ግድያዎች፣ የጅምላ እስሮች፣ በግዳጅ ማፈናቀልና የንብረት ማውደሞችን በአፋጣኝ መቆም እንዳለባቸው በይፋ ትዕዛዝ እንዲሰጡም ጠይቀዋል። ናይጄሪያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ልኬያለሁ ያሉት የመተንፈሻ መሳሪያ አልደረሰኝም አለች። የናይጄሪያ የመረጃ ሚኒስትር እንዳለው ባለፈው ሚያዝያ ወር ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለናይጄሪያ ቃል ገብተው የነበረውን የመተንፈሻ መሳሪያ ልኬያለሁ ማለታቸው አስተባብሏል። እስካሁን አንድም የቬንቲሌተር መሳሪያ አልደረሰም ሲል የናይጄሪያ መንግስትም ተናግሯል። ባለፈው ሳምንት ዶናልድ ትራምፕም ለምዕራብ አፍሪካ ሀገራት 1000 ቬንቲሌተሮችን ልኬያለሁ ማለታቸው ተከትሎ ነው ናይጄሪያ አልደረሰኝም ያለችው። ፕሬዚዳንት ትራምፕ ይህንን ቃል የገቡት እንደ አውሮፓውያን አቆጣጠር ሚያዝያ ወር 28 ቀን ከፕሬዚዳንት ሙሐመድ ቡሃሪ ጋር በስልክ በነበራቸው ቆይታ ላይ ነው። በሚኒያፖሊስ ላይ የተጀመረው ተቃውሞ በመላው አሜሪካ እየተዛመተ ይገኛል። የ46 ዓመቱ ጥቁር አሜሪካዊ ጆርጅ ፍሎይድ በአሰቃቂ ሁኔታ በፖሊስ መገደሉን ተከትሎ በሚኒያፖሊስ ከተማ 1-2 ተብሎ የተጀመረው ተቃውሞ በአሜሪካ የተለያዩ ግዛቶች በመዛመት ላይም ይገኛል። ተቃዋሚ ሰልፈኞችን ትናንት ምሽት የሚኒያፖሊስ ከተማ ፖሊስ ጣቢያና ሌሎች ተቋማትን ማቃጠላቸውና ተቃውሞም እየተስፋፋ መምጣቱን ተከትሎ በከተማዋ የአስቸኳይ ጊዜ አዋጅም ታውጇል። ከ170 በላይ የቢዝነስ ተቋማት እንደተዘረፉና ጉዳት እንደደረሰባቸው ነው የተዘገበው። የአሜሪካ ብሔራዊ ዘብ ጦርም በከተማዋ እንዲሰማራም ተደርጓል። የ70 ዓመት አዛውንት ቄስ የኮሮና ቫይረስ ወረርሽኝ ለማስቆም ቤተ መቅደስ ውስጥ የ52 ዓመት ግለሰብ መስዋዕት በማድረጉ ታሰረ። ሳንሳሪዮ ጃሃን የተባለው ቄስ ኦድሻ ክታክ በተባለ ስፍራ ብርሃማኒ ዴይ ቤተ መቅደስ ነው ለኮሮና ቫይረስ የ52 ዓመት ግለሰብ መስዋዕት ያደረገው። ግለሰቡን በቤተ መቅደሱ ውስጥ ረቡዕ ሌሊት በቁጥጥር ስር መዋሉን የናራ ሲንጋፖር ፖሊስም አስታውቋል። ቄሱ አስቀድሞ እጁን ለፖሊስ መስጠቱን ፖሊስ በሰጠው ሪፖርትም ያመለክታል። ለኮሮና ቫይረስ ማብቂያ በሚል እምነት መስዋዕት ሆኖ የሞተው ግለሰብ ሳሮጃ ፕራሃን የሚባል ሲሆን ቄሱ በበኩሉ በህልሙ አምላክ ተገልጦ በዓለም ላይም የተከሰተውን የኮሮና ወረርሽኝ ለማስቆም ግለሰቡን መስዋዕት እንዳደረገለት እንዳዘዘው ፖሊስም ተናግሯል። የተከበራችሁ የቢላል መረጃ ተከታታዮቻችን ለትንታኔ ወደ መረጥናቸው መረጃዎችም እናመራለን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን በጠቅላይ ሚኒስትር በሚገኘው መሰብሰቢያ አዳራሽ አራተኛ ልዩ ስብሰባውን ማካሄድም ጀምሯል። የስብሰባ ቃል ጉባኤዎችን መርምሮ በሙሉ ድምፅም አጽድቋል። መሐመድ ሚፍታ እንደሚከተለው ያቀርበዋል።
የሚኒስትሮች ምክር ቤት ባለፈው የካቲት 9 ቀን 2012 ባካሄደው መደበኛ ስብሰባው ለ2012 በጀት ዓመት ተጨማሪ 27.89 ቢሊዮን ብር ሆኖ እንዲጸድቅ ለሕዝብ ተወካዮች ምክር ቤት መምራቱ ይታወሳል።
ምክር ቤቱ በዛሬው ውሎው የፌዴራል መንግስት የ2012 በጀት ዓመት የተጨማሪ በጀት ረቂቅ አዋጅን ወደ ሁለተኛ ንባብ በማሸጋገርና ለማጽደቅ ውይይት አድርጎበታል። ለምክር ቤቱ ማብራሪያ የሰጡት የገንዘብና ኢኮኖሚ ልማት ሚኒስትር አቶ አህመድ ሺዴ ከውጭ ሀገራት የሚገኘው 28.3 ቢሊዮን ብርና ከሀገር ውስጥ ምንጮች የሚገኘው 20 ቢሊዮን ብር ኮሮና ወረርሽኝን የኢኮኖሚ ጫና ለመቋቋም የታቀዱ መሆናቸውን እንዲሁም ወሳኝና ወቅታዊ መሆኑን ገልጸዋል። ሚኒስተሩ አያይዘውም ከምክር ቤቱ አባላት ለተነሱ ጥያቄዎች በሰጡት ምላሽ የዋጋ ንረት እንዳይከሰት ጥንቃቄ የተሞላበትን የብድር ሂደት ይከተላል ብለዋል። ምክር ቤቱም የፌዴራል መንግስት የ2012 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ ዙሪያ ሰፊ ውይይት በማድረግ አዋጅ ቁጥር 1203/2012 ሆኖ በሙሉ ድምፅ አጽድቆታል። በተያያዘም ከባንኮች ውጭ ላለው 113 ቢሊዮን ብር በላይ የገንዘብ ለውጥ ማድረግ መፍትሄ ነው ተብሏል። ከባንኮች ውጭ 113 ቢሊዮን ብር በላይ በሰዎች እጅ እንደሚገኝ የኢትዮጵያ ባንኮች ማህበር ይፋ አድርጓል። የኢትዮጵያ ብሔራዊ ባንክም ከባንኮች በሚወጣ ገንዘብ ላይ ገደብ መጣሉን አስታውቋል። ከዚህ ጋር በተያያዘም ከባንክ ስርዓት ውጭ የሆነውን የገንዘብ የዋጋ ግሽበት እንዳያስከትልና ለህገ ወጥ ዓላማ እንዳይውል ከባንኮች የሚወጣው ገንዘብ እንደተጠበቀ ሆኖ የገንዘብ ቅያሬ እንደሚያስፈልግ የኢኮኖሚ ባለሙያዎች ያሳስባሉ። ገንዘብ መቀየር ከባንክ ስርዓት ውጭ የሆነውን ገንዘብ ወደ ባንክ ስርዓት እንዲመጣ አሊያም ከጥቅም ውጭ በማድረግ ኢኮኖሚውን ሊያረጋጋ እንደሚችልም ባለሙያዎች ምክረ ሀሳባቸውን አቅርበዋል።
የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉ ፖሊስ ገለጸ። ፈቲያ አንዋር ተጨማሪ መረጃ አላት።
በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ጥቁር አንበሳ ኮሌጅ የሁለተኛ ዲግሪ ተማሪ የሆነችውን ወጣት የገደለውን ግለሰብ መያዙን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ከግለሰቡ ላይ ልዩ ልዩ ኤግዚቢቶች ተይዘዋል። በጥቁር አንበሳ ሆስፒታል ልዩ ጤና ኮሌጅ የሁለተኛ ዲግሪ ተማሪ የሆነችው ሃይማኖት በዳዳ ግንቦት 17 ቀን 2012 በኮሌጁ አስተዳደር ህንፃ ላይ በሚገኘው የላቦራቶሪ ቤተ ሙከራ ክፍል ለምርምር በገባችበት ሁኔታ መገደሏ በኮሚሽኑ የወንጀልና ትራፊክ አደጋ ምርመራ ዘርፍ ገልጿል። ግለሰቡ ወንጀሉን ፈጽሞ ቢሰወርም የሰው መግደል ወንጀል ምርመራ ዳይሬክቶሬት ከብሔራዊ መረጃና ደህንነት አገልግሎት እና ከኮሚሽኑ የወንጀል ክትትልና ኦፕሬሽን ዳይሬክቶሬት ጋር በመቀናጀት ባደረገው ክትትል ወንጀሉን በፈጸመ በአንድ ቀን ተኩል ጊዜ ውስጥ ተጠርጣሪውን መያዙን የሰው መግደል ምርመራ ዲቪዚዮን ኃላፊ ምክትል ኢንስፔክተር መንግስቱ ታደሰ ገልጸዋል። ግለሰቡ የምርምር ስራ አለኝ በማለት በተለያዩ ቀናት ወደ ጥቁር አንበሳ ሆስፒታል የጤና ኮሌጅ ይመላለስ እንደነበረ ገልጾ ሟችን ከዚህ ቀደም ፈጽሞ እንደማያውቃት ክፍል ውስጥ ብቻዋን መሆኗን በማረጋገጥ አስፈራርቶ ገንዘብና ንብረት ለመውሰድ ሲሞክር ግብ ግብ ተፈጥሮ ሟችን መግደሉን አስረድቷል። በኮቪድ ወረርሽኝ ምክንያት ባንክ ቤት መግባት እንደማይፈልግ የባጃጅ አሽከርካሪ የሆነውን አቶ እንዳለማው ታረቀኝን በማግባባት በሟች ስም የተዘጋጀውን የ5,000 ብር ቼክ እንዲወስድ በማድረግ ገንዘቡን አቃቂ ቃሊቲ አካባቢ ከሚገኘው አዋሽ ባንክ ካቻማ ቅርንጫፍ ወጪ አድርጎ መውሰዱን ምክትል ኢንስፔክተር መንግስቱ ጨምረው ገልጸዋል። የኮቪድ ወረርሽኝን ምክንያት በማድረግ በሆስፒታሉ ፍተሻው መላላቱ ግለሰቡ ቢላውን ይዞ እንዲገባ እንዳስቻለው እና በተለይ በሆስፒታሉ ለደህንነት ተብለው የተገጠሙ ካሜራዎች በአግባቡ የማይሰሩ መሆኑን ለወንጀሉ መፈጸም ምክንያት እንደሆኑ ከኃላፊው ገለጻ መረዳት ተችሏል። ለስራው ውጤታማነት ብሔራዊ መረጃና ደህንነት አገልግሎት፣ የሟች ቤተሰቦችና የኮሚሽኑ ከፍተኛ አመራሮችና አባላት የድርሻቸውን በመወጣታቸው ግለሰቡን በአጭር ጊዜ መያዝ እንደተቻለ ምክትል ኢንስፔክተር መንግስቱ ተናግረው ትብብር ላደረጉ አካላት ምስጋናቸውን አቅርበዋል። በከተማችን በተለያዩ ጊዜያት መሰል የነፍስ ግድያ ወንጀሎች ቢፈጸሙም ኮሚሽኑ ከህዝብ ጋር በመቀናጀት ባደረገው ብርቱ ክትትል ወንጀል ፈጻሚዎቹ መያዛቸውን በማስታወስ በወጣቷ ላይ የተፈጸመውን የግድያ ወንጀል በማጣራት በቀጣይ ውጤቱን ለህዝብ ይፋ እንደሚያደርግ የአዲስ አበባ ፖሊስ ኮሚሽን እየገለጸ ለሟች ቤተሰቦች፣ ዘመዶችና ጓደኞች መጽናናትን ተመኝቷል።
በአዲስ አበባ የኮሮና ቫይረስ ከተከሰተ ጊዜ አንስቶ በአሰሪዎቻቸው ከስራ ተባረው የነበሩ ከ5,000 በላይ ሰራተኞች ወደ ስራቸው እንዲመለሱ መደረጉ ተገለጸ። ጃፈር ቢን አህመድ እንደሚከተለው ያቀርበዋል።
የከተማዋ የሰራተኛና ማህበራዊ ጉዳዮች ቢሮ በበኩሉ ከስራ ተፈናቅለናል የሚሉ ቅሬታዎች መበራከት እንዳሳሰበው ገልጿል። የአዲስ አበባ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ ተክሌ ደሬሳ ለኢትዮ ኤፍኤም እንዳሉት፣ በሀገራችን የኮሮና ቫይረስ ከተከሰተ ወዲህ ያለ አግባብ ከስራችን ተሰናበትን የሚሉ ቅሬታዎች ቁጥራቸው እየጨመረ መምጣቱንና እስካሁን ድረስም 6686 ሰራተኞች ከስራችን ተባረናል የሚል ቅሬታ ማቅረባቸውን ተናግረዋል። ቅሬታዎችን ለመፍታት ባደረግነው ጥረት ከቀረቡ ቅሬታዎች ውስጥ 80% የሚሆኑትን መፍታት ችለናል ያሉት ምክትል ኃላፊው፣ ለሰራተኞቻቸው ደሞዝ አንከፍልም የሚሉ ግለሰቦችና ድርጅቶችም እንደሚያጋጥሙ ተናግረዋል።
እንደዚህ ያሉ ግለሰቦችና ድርጅቶች እኛ ማስገደድ ባንፈልግም የሰራተኞች ደህንነት የግድ መጠበቅ ስለሚገባው ጉዳያቸውን ለሕግ አሳልፈን እየሰጠን ነውም ብለዋል። በእኛ የሚፈቱትን እየፈታን ከእኛ ውጪ የሆነውን ደግሞ ለሚመለከታቸው አካላት በማስተላለፍ መፍትሄ እንዲያገኙ ለማድረግ እየሰራ ነው ሲሉም ተናግረዋል። ምክትል ኃላፊው የአስቸኳይ ጊዜ አዋጁ የትኛውም ሰራተኛ ያለ አሳማኝ ጥፋት ከስራ መባረር እንደሌለበት የሚገልጽ በመሆኑ አሰሪዎች ከዚህ ድርጊታቸው ሊቆጠቡ ይገባል፣ አይካሉም በሕግ እንዲጠየቁ ይደረጋል ብለዋል።
ውሃ በሚተኛበት ስፍራ የ1000 ሄክታር የደን ምንጣሮ ስራ በመጪው ሰኞ ይካሄዳል ተባለ። መሐመድ ሚፍታህ።
የህዳሴው ግድብ ፕሮጀክት በመጪው ሐምሌ ውሃ ሙሊት የሚጀምር በመሆኑ ውሃ የሚተኛበት 1000 ሄክታር የደን ምንጣሮ ስራ በመጪው ሰኞ ግንቦት 24 እንደሚጀምር የቤኒሻንጉል ጉሙዝ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ኤጀንሲ አስታውቋል። በምንጣሮ ለሚሳተፉ ወጣቶችም በአንድ ሄክታር 29 ሺ ብር ክፍያ እንደሚፈጽምላቸው ተገልጿል። ለዚህ ስራም በ70 ማህበራት የተደራጁ 1200 ወጣቶችና በስራቸው ከ800 በላይ ወጣቶች በድምሩ ከ2000 በላይ የሚሆኑ የክልሉ ስራ አጥ ወጣቶች በ45 ቀናት ስራውን ለማጠናቀቅ ከሚመለከተው አካል ጋር ውል መፈጸማቸውን ተናግረዋል። በግድቡ አቅራቢያ ከሚገኙ ሰባት ወረዳዎች የተደራጁ ስራ አጥ ወጣቶች የስራውን 40% እንደሚያከናውኑ፣ ቀሪውን 60% ደግሞ ከክልሉ ሁሉም ወረዳዎች ተደራጅተው ለመጡ ስራ አጥ ወጣቶች ስራው ተከፋፍሎ መሰጠቱን አስረድተዋል። በስራው ላይ የሚሰማሩት ወጣቶች ከኮሮና ወረርሽኝም ሆነ ከሌሎች በሽታዎች ጤናቸውና ደህንነታቸው ተጠብቆ ስራውን በሚፈለገው መንገድ በተቀመጠለት ጊዜ ገደብ በሚፈለገው ጥራት እንዲያከናውኑ ክትትልና ቁጥጥር እንዲሁም በቅርበት አስፈላጊውን ድጋፍ የሚሰጥ ግብረ ኃይል ተዋቅሮ ወደ ስራ መገባቱን ተናግረዋል።
በውጭ ሀገራት በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን በ2 ቀናት ውስጥም የመመለስ ስራ ይጀመራል ተባለ። እስማኤል ግርማ ተጨማሪ መረጃ አለው።
የሚኒስትሮች የኮቪድ-19 ወረርሽኝን ለመግታት የወጣውን የአስቸኳይ ጊዜ አዋጅ አፈጻጸም ገመገመ። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በፌስቡክ ገጻቸው ባወጡት መረጃ ከሚኒስትሮች ኮሚቴ አባላት ጋር በመሆን በምስል የተደገፈ የስራ አፈጻጸም ግምገማ አካሂደናል ብለዋል። በግምገማውም በውጭ ጉዳይ ሚኒስቴርና በሚኒስትሮች ቅንጅታዊ ትብብር ዜጎችን ወደ ሀገር የመመለስ ተግባር ዝግጅቱ በመጠናቀቁ በውጭ ሀገራት በአስቸኳይ ሁኔታ ላይ የሚገኙ ዜጎችን በ2 ቀናት ውስጥ የመመለስ ስራው እንደሚጀመር መረጋገጡን አስታውቀዋል። ከችግሩ አሳሳቢነት አኳያ በድንበር አካባቢ ተጨማሪ ትኩረት በመስጠት የለይቶ ማቆያ ኳራንታይን አገልግሎት እንዲጠናከር፣ ለበሽታው ተጋላጭ የሆኑ የህብረተሰብ ክፍሎች የምርመራ ስራው እንዲጠናከር አቅጣጫ መቀመጡን ገልጸዋል። እንዲሁም የወረርሽኙን ስርጭት በአንጻራዊነት ከፍተኛ የሆነባቸው አካባቢዎች ተለይተው ጥብቅ ክትትልና የጥንቃቄ እርምጃዎች ተግባራዊ እንዲሆን ኮሚቴው አቅጣጫ አስቀምጧል ብለዋል። በተመረጡ የመንግስት ተቋማት፣ የልማት ድርጅቶችና የግል አገልግሎት ሰጪ ተቋማት የኮቪድ-19 ወረርሽኝን በመከላከል እንቅስቃሴ የመስክ ምልከታ ውጤት ኮሚቴው የተመለከተ ሲሆን አሁንም በየተቋማቱ ከፍተኛ መዘናጋት እንዳለ ለመረዳት መቻሉንም ገልጸዋል። ከዚህ ባሻገር ቫይረሱ የተገኘባቸው ዜጎች ቁጥር ከቀን ቀን መጨመሩ እጅግ አሳሳቢ በመሆኑ የጥንቃቄ መመሪያዎቹን በማስተዋል ተግባራዊ ማድረጋችንን አጠናክረን እንድንቀጥል አደራ ለማለት እወዳለሁ ብለዋል ምክትል ጠቅላይ ሚኒስትር ዶክተር ደመቀ መኮንን።
ወደ ቢዝነስ መረጃችን ስናመራ ደግሞ ቦይንግ ማክስ አውሮፕላኖችን ማምረት መጀመሩ ተነግሯል። ጃፈር ቢን አህመድ እንደሚከተለው ያቀርበዋል።
ከሁለቱ አደጋዎች በኋላ የማክስ 337 የበረራ አገልግሎቶች ተቋርጠው ምርቱም ቆሞ ነበር። አሜሪካዊው የአውሮፕላን አምራች ኩባንያ ቦይንግ ማክስ 337 አውሮፕላኖችን በአነስተኛ ቁጥር ማምረት መጀመሩን አስታውቋል። ጥራትና ጥንካሬ ኖሮት እንዲመረት ለማድረግ እየተሰራ እንደሆነም ነው የኩባንያው ፕሬዚዳንትና የ337 ፕሮግራም ማናጀር ዋልት ኦዲሾ ለኤኤፍፒ የተናገሩት። ሆኖም ኩባንያው ከአሜሪካ የአቪዬሽን አስተዳደርና ከሌሎች ተቆጣጣሪ መስሪያ ቤቶች የአገልግሎት ፍቃድ ገና አላገኘም። ይህ በእንዲህ እንዳለ ነው ምርት የጀመረው። የአደጋዎቹ ተጎጂ ቤተሰቦችና የአየር መንገዱ የካሳ ክፍያ ሁኔታም ገና የመጨረሻ እልባት አላገኘም፣ በሕግ ሂደትም ላይ ነው። በኢትዮጵያ አየር መንገድና በኢንዶኔዥያው ላየን ኤር ከደረሱት ተከታታይ አደጋዎች በኋላ ማክስ 337 ማምረት አቁሞ ነበር። በተለይ ከኢቲ 302 አደጋ በኋላ የማክስ 337 የበረራ አገልግሎቶች ሁሉ ተቋርጠው ነበር። ላለፉት 12 ወራትም አውሮፕላኑ አሉበት ከተባሉ የቴክኒክ ችግሮች ጋር በተያያዘ በየትኛውም ሀገር አልበረረም።
የተወደዳችሁ የቢላል መረጃ ተከታታዮቻችን፣ ለስፖርታዊ መረጃችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው ያቀርበዋል።
በቅድሚያም ሀገር ውስጥ እናስቀድም። ኢትዮጵያ ከካፍ የገንዘብ ድጋፍ ሊደረግላት መሆኑ ተሰምቷል። ካፍ ትላንት ምሽት በስሩ ላሉ አባላት ሀገራት የገንዘብ ድጋፍ ሊያደርግ እንደሆነ በይፋ አስታውቋል። ትላንት የካፍ የኢመርጀንሲ ኮሚቴ አባላት በቪዲዮ ኮንፈረንስ ስብሰባ አድርገው በስብሰባው ኮሚቴዎቹ ለአባል ሀገራት ድንገተኛ የገንዘብ ድጋፍ ለማድረግ ተስማምተው የገንዘብ መጠኑ አጽድቀው ወጥተዋል። በተለይ በኮቪድ ወረርሽኝ ምክንያት የፋይናንስ አቅማቸው ለተዳከመ የአህጉሪቱ ፌዴሬሽኖች በጠቅላላው 10.8 ሚሊዮን የአሜሪካ ዶላር ለማከፋፈል ተስማምተዋል። በውሳኔውም መሰረት ከ54ቱ የካፍ አባል ሀገራት መካከል አንዷ የሆነችው ኢትዮጵያ አሁን በግልጽ ያልተቀመጠ የገንዘብ መጠን በቅርቡ እንደሚደርሳትም ታውቋል። የካፍ ፕሬዝዳንት አህመድ አህመድም ከካፍን ኦንላይን ጋር ባደረጉት አጭር ቆይታ ፌዴሬሽኖች ውድድሮቻቸውን በማስቆማቸው በተፈጠረባቸው የገንዘብ አቅም ውስንነት እንደተቸገሩ ገልጸው በቀጣይ ግን ይህ የካፍ ድጋፍ ነገሮችን እንደሚያቀልላቸው ጠቁመዋል። ከ2 ሳምንታት በፊት ካፍ በአገሪቱ የክለብ ውድድሮች ካፍ ቻምፒየንስ ሊግ፣ ኮንፌዴሬሽን ካፕ ላይ እየተሳተፉ ለሚገኙ ክለቦች 3.5 ሚሊዮን ዶላር ለመከፋፈል መወሰኑም ይታወሳል። ወደ ውጭ አጫጭር ስፖርታዊ ዘገቦች እናልፋለን። ፕሪሚየር ሊጉ የሚመለስበት ቀን ተቆርጧል። በፈረንጆቹ አቆጣጠር June 17፣ በኢትዮጵያ ደግሞ ሰኔ 10 ወይም ከ20 ቀናት በኋላ ይጀምራል ነው የተባለው። ሲጀምርም በተስተካካይ ወይንም ቀሪ ጨዋታዎቻቸውን በማድረግ ነው። ሮብ በማገናኘት ይጀምራል። አስቶን ቪላ ከሼፊልድ ዩናይትድ፣ ማንቸስተር ሲቲ ከአርሰናል ይጫወታሉ። ከተስተካካይ ጨዋታዎቹ ውጭ ያሉት ምናልባትም አርብ ማንቸስተር ዩናይትድ ከቶተንሃም በማገናኘት እንደሚጀምር ነው በይፋ የተገለጹ። ፒኤስጂ የፖርቶን የግራ መስመር ተከላካይ አሌክስ ቴልሳን በ25 ሚሊዮን ፓውንድ ለማስፈረም መዘጋጀቱን በይፋ አሳውቋል። አትሌቲኮ ማድሪድ የናፖሊውን አጥቂ ሚኬልን ለማስፈረም ዲያጎ ኮስታ ላይ የተወሰነ የገንዘብ ጭማሪው ድርድር ሊጀምር መሆኑንም ያረጋገጠው። ሪያል ማድሪዶች በማንቸስተር ዩናይትድ ፈረንሳዊ የ27 ዓመት አማካይ ላይ ፍላጎት ማሳደራቸውን ተከትሎ እስከ አራት የሚደርሱ ተጫዋቾችን በቅያሪ በማቅረብ ለመደራደር ማሰባቸውን ተነግሯል። የሉካ ሞድሪችን ተተኪ በመፈለግ ላይ የሚገኙት ማሪንጌዎቹ በክለባቸው የሚገኙትን እድል ያላገኙትና በውሰት በተለያዩ ክለቦች ያሉትን ጨምሮ ፖግባን ወደ ሳንቲያጎ በርናባው ለማምጣት አቅደዋል። ማርቲን ኦዴጋርድ፣ ሀሚድ ሮድሪጌዝ፣ ሉካስ ቫስኬዝ እና ብራሂም ዲያዝ ናቸው። ዘ ሰን የዘገበው። ማንቸስተር ዩናይትዶች አሁንም የአርቢ ላይፕዚጉን ጀርመናዊ international አጥቂ ቲሞ ዋርነርን ሁኔታ በጣም በቅርበት ሆኖ በመከታተል ላይ እንደሚገኙ ኢኤስፒን ዘግቧል።
የተከበራችሁና የተወደዳችሁ የቢላል መረጃ ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።